ሰላም፣ እንዴት ሰነበታችሁ? ዘወትር አርብ ወደ እናንተ የሚደርሰው ኢቲቪ አመሻሽ እነሆ ጀምረዋል።
አዲሱን 2017 ዓ.ም ን ከተቀበልን የመጀመሪያውን አመሻሻችንን ነው ዛሬ ከተመልካቾች ጋር አብረን የምናሳልፈው። መስከረም 3 2017 ዓ.ም ላይ እንገኛለን። ከአዲስ ዓመት የበዓል ድባብ አልወጣንም። ስለዚህ ተመልካቾች እንኳን አደረሳችሁ በኢቲቪ አመሻሽ ስም ለማለት እንወዳለን። 180 ያህል ደቂቃዎችን ከእናንተ ጋር በኢቲቪ አመሻሽ የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን። መታሰቢያ ደረጀ እንዲሁም ደግሞ አንተነህ ደግፌ አብረናችሁ ነን።
እስከ ምሽቱ 3 ሰዓት በሶስት ምዕራፍ በተከፋፈለው ኢቲቪ አመሻሽ የተለያዩ ርዕሰ ጉዳዮችን እናነሳለን። በዚህ በመጀመሪያ ምዕራፍ እስከ 1 ሰዓት በሚኖረን ቆይታ የተለያዩ ርዕሰ ጉዳዮችን ይዘናል። ያው ሰሞንኛ የበዓል ጉዳዮች ይበዛሉ። ሳምንቱ እንዴት ነበረ? ሁነቶች እንዳሳለን። ከዛ ውስጥ ለዝርዝር የመረጥናቸውን ጉዳዮችን ወደ እናንተ እናደርሳለን። ከዛ ውጪ ሰው አለ፣ ቴክኖሎጂ፣ እንደዚሁም የቢዝነስ ጉዳዮችም፣ የጥበብ ጉዳዮች፣ ማህበራዊ ትስስር ገጾችንና እንደዚሁም ደግሞ ትክክለኛው ጉዳይ ምንድነው fact check ን ጨምሮ ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ።
አብራችሁን ስለምትቆዩ አስቀድመን እናመሰግናለን። አጫጭር ዘገባዎችን የምናስቀድመው ተኩሮች እየጠበቃችሁ ነው። ከኛ ጋር ድጋሚ እንገናኛለን።
እንኳን ለ2017 በሰላም አደረሳችሁ ክቡራን ተመልካቾቻችን፣ ከሰዓቱ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩን። የቢሾፍቱ የኮሪደር ልማት ስራ ሲጠናቀቅ የከተማዋን የቱሪስት መስህብነት ይጨምራል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጠቅላይ ሚኒስትር አብይ አህመድ የሰጡትን የስራ መምሪያ ተቀብለው በቢሾፍቱ ከተማ በመገኘት የኮሪደር ልማት ስራ ያለበትን ደረጃ ጎብኝቷል። ከጉብኝቱ ጎን ለጎን ከንቲባ ከከተማዋ አመራሮች፣ አባገዳዎች፣ የሃይማኖት አባቶች፣ አደሲንቄዎች እንዲሁም ከነዋሪ ተወካዮች ጋር ተወያይቷል። በቢሾፍቱ ከተማ የተጀመረው የኮሪደር ልማት ስራ በአምስት አካባቢዎች ሰፊ በሆነ ቦታ ላይ የሚከናወን ሲሆን በውስጡም የመንገድ ስራ፣ የእግረኛና የብስክሌት መንገድ ስራ፣ የህዝብ መዝናኛ ፓርኮች እንዲሁም መንገዶች የማስዋብ ስራ ያካተተ ነው ብሏል። ቢሾፍቱ በተፈጥሮ የታደለች ከ7 ሐይቆች በላይ ያላት የቱሪስት መዳረሻ መሆኗን የጠቀሱት ከንቲባ አዳነች አቤቤ የኮሪደር ልማት ስራው ሲጠናቀቅ ይበልጥ የከተማዋን የቱሪስት መስህብነት እንደሚጨምርና የከተማዋን የወደፊት እድልም ከፍ እንደሚያደርግ በማህበራዊ የትስስር ገጻቸው ላይ አስፍሯል። የፍትህ ሚኒስቴር አቃቢ ሕግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መሰረተ። አቃቢ ሕግ ለፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ግለሰቦቹ ላይ የመሰረተው ክስ አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ መልካም ስም የሚያጠፋ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታውንም እንዳይፈጽም መቃወምና አለመታዘዝ የሚሉ ናቸው። በሁለቱ ወንጀሎች ሁሉም ሲከሰሱ የመዝገቡ መጠሪያ የሆነው በቲክቶክ የሚታወቀው ዮሐንስ ዳንኤል በሶስቱም ተከሷል። ለ2 ሰዓታት ሙሉ ከአውሮፕላን አንወርድም ይከስከስ በማለት ሌሎችንም እንዳይወርዱ በማነሳሳት በቲክቶክ ቀጥታ በማሰራጨት ሳይታገት ታግቻለሁ በማለት በቲክቶክ ስሙ ዮኒ ማኛን ቀጥታ በማስገባት የአየር መንገዱን ስም እንዲጎድፍ አድርጓል የሚለውንም አቃቤ ሕግ ዘርዝሮበታል። ዘገባው የጥላሁን ካሳ ነው። ሌብነትና ብልሹ አሰራርን በመከላከል ከተማው የሚያመነጨው ገቢ በአግባቡ መሰብሰብ እንደሚገባ የአዲስ አበባ ገቢዎች ቢሮ ኃላፊ ቢንያም ምክሩ አስገነዘቡ። በአዲስ አበባ ከተማ በ2017 በጀት ዓመት 230 ቢሊዮን ብር ገቢ ለመሰብሰብ መታቀዱን ያስታወሱት ኃላፊው ገቢውንም 100% ለማሳካት ሌብነትና ብልሹ አሰራርን መከላከል ግድ ይላል ብሏል። በግብር ሰብሳቢ መስሪያ ቤት የሚታየው የአሰራር ክፍተት፣ ከሰው ንክኪ ነፃ ያልሆነ አገልግሎት መኖር እንዲሁም የሰራተኛው አቅምና ግንዛቤ ማነስ ችግሩን ያባባሰ መሆኑን የጠቀሱት ቢሮ ኃላፊ በውይይት ችግሩን በመቅረፍ ገቢው ለመሰብሰብ ይሰራል ብሏል። በአዲስ አበባ ከተማ የሚገኙ የግብር ከፋዮች ግብራቸው በፈቃደኝነት እንዲከፍሉ፣ ችግር ሲገጥማቸውም ጥቆማ በመስጠት እንዲተባበሩ፣ ነዋሪዎችም ግብይት ሲፈጽሙ በደረሰኝ እንዲጠቀሙ ኃላፊው ቢንያም ምክሩ አሳስቧል። ከከተማዋ የሚሰበሰበው ገቢ በአብዛኛው ለልማት ስራዎች ይውላልም ተብሏል። ዘገባው የሪፖርተራችን ቅድስት ማሙ ነው። በመጨረሻ የውጭ ዜና።
የሴኔጋል ፕሬዝዳንት የአገሪቱን ፓርላማ በተኑ። ፕሬዝዳንት ባሲሮ ዲኦማዮ ፋዩ በመጪው ህዳር ምርጫ ይካሄዳል ብሏል። በቀድሞ ፕሬዝዳንት ማኪ ሳል የሚመራው ቤኖ ቦክ ያካር የተቃዋሚዎች ጥምረት የፓርላማው መበተን አውግዟል። የፓርላማው አባላት በበጀት ሕግ ላይ ውይይት ለማድረግ ፍቃደኛ አለመሆናቸው ከፕሬዝዳንቱ ጋር ለተፈጠረው አለመግባባት አንደኛው ምክንያት ነው ተብሏል። የ44 ዓመቱ ፋዩ ባለፈው መጋቢት ወር ላይ ነበረ ፕሬዝዳንታዊ ምርጫ በ54% ድምፅ በማሸነፍ ወደ መሪነት የመጡት። ዘገባው የዊዮን ነው። ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ጊዜ ይሆንላችሁ።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንቶ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
አግዘው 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 አግዘው።
እየተቀባበልን በማይክ እናወራለን። የዚህን out record እናደርገዋለን።
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው። የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነን። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል። የተወሰነው አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። በሶስት ምዕራፍ በተከፋፈለው ቆይታችን ሰፊ ጉዳዮችን እያነሳን በያላችሁበት ከእናንተ ጋር ቆይታ እናደርጋለን። በአዲሱ ዓመት የመጀመሪያ ቀናቶች ላይ ነው የምንገኘው። በኢቲቪ አመሻሽ በተለይ በዚህ ሳምንት የተከናወኑ አበይት የሆኑ ጉዳዮችን የምንጠቁምበት ሰዓት ላይ እንገኛለን። በሀገር ውስጥም በዓለም አቀፍ ደረጃም የተለያዩ ክንዋኔዎች ነበሩ። እኛ ግን በሀገር ውስጥ የተከናወኑትን መርጠን አበይት ያልናቸውን ጉዳዮች ዳግም ልናስታውሳችሁ ነው። ከበዓል ጋር ተያይዞ እንግዲህ የተለያዩ እንቅስቃሴዎች ነበሩ። በተለይ አቅመ ደካማ ዜጎችን የመደገፍ ስራ በግለሰቦችም በተቋማት ደረጃም ሲከናወን ነበረ። ጠቅላይ ሚኒስትር አብይ አህመድም አዲስ ዓመትን በማስመልከት ለአቅመ ደካማ ዜጎች በቤተ መንግስት የማዕድ ማጋራት አከናውነዋል። ማዕድ ማጋራት የሀገር ወዳድነት ምልክት፣ የወዳጅነት ውብ ማስታወሻ ነው። ማዕድ ማጋራት አንጡራ ባህላችን ነው። ካለን ላይ እናጋራ፣ ደስታን እናጋራ፣ እርስ በርሳችን እንደጋገፍ። በዓሉን በህብረት ካለችን ሌላው እያካፈልን ልባችንንና ነፍሳችንን የሚመገቡ ትውስታዎችን በመፍጠር እናሳልፍ ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ መልእክትን አስተላልፈው ነበረ።
ሌላኛው በዚህ ሳምንት ከነበረው ትልቅ ጉዳይ አንዱ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የ Artificial Intelligence ኢንስቲትዩት የ summer camp የ2024 ሰልጣኞች የምርቃት መርሃ ግብር ላይ ተገኝተው ነበረ። ታዳጊዎቹ የቴክኖሎጂ አቅማቸውን በመገንባት የነገ ሳይንቲስቶች እንዲሆኑ ኢንስቲትዩቱ በትጋት እየሰራ መሆኑን መመልከታቸውንም ጠቅላይ ሚኒስትሩ ገልጸዋል። የሀገራችንን ችግር በራስ አቅም ለመፍታትና የዲጂታል ኢትዮጵያ ስትራቴጂ ስኬታችንን ማሳያ ሆናችሁ የነገ ባለራዕይ 200 ታዳጊዎች ጅማሬያችሁን ወደ ላቀ ውጤት እንድታሸጋግሩ አደራ እላለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ።
ሌላው አዲሱ ዓመት 2017 ዓ.ም መግባቱን ተከትሎ አንድ ስጦታ ለተመልካችና ለአድማጮች ተበርክቷል። በአንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ በሁሉም ኢትዮጵያውያን ልብ ውስጥ ታትመው የኖሩት ሰብለ ወንጌልና በዛብህን በቴሌቪዥን መስኮት ማየት ተጀምሯል። ፍቅር እስከ መቃብር ተከታታይ ድራማ በአዲሱ ዓመት በኢቢሲ ለተመልካቾች መቅረብ ከጀመረ ዛሬ ሶስተኛ ቀኑን ይዟል ማለት ነው። ኢቢሲ እንግዲህ በአዲሱ ዓመት አዳዲስ የሆኑ ይዘቶችን ወደ ተከታታዮቹ ለማድረስ ዝግጅቱን አጠናቋል። ተቋሙ ኢቢሲ ወደ ይዘት ብሎ በጀመረው የሪፎርም ስራ በርካታ የይዘት እንዲሁም ደግሞ የአቀራረብ ለውጦችን ያካተተባቸውን ዝግጅቶች ለአድማጭ ተመልካቾቹ ማቅረብ ጀምሯል። ፍቅር እስከ መቃብር ተከታታይ ድራማም እንግዲህ ከመጽሐፉ የተወሰደው ማለት ነው የዚሁ የይዘት ማሻሻያ አንዱ አካል ሆኗል።
ሌላኛው ጉዳያችን አንጋፋው የኢትዮጵያ ሬዲዮ ስርጭት ከጀመረ 89 ዓመት ሞልቶታል። በብሮድካስት መገናኛ ብዙኃን ታሪክ ስሙ ቀድሞ የሚነሳው የኢትዮጵያ ሬዲዮ አገልግሎት መስጠት ከጀመረ ትናንትና መስከረም 2 2017 ዓ.ም 89 ዓመትን አስቆጥሯል። የኢትዮጵያ ሬዲዮ መምጣት ነው የኢትዮጵያ ቴሌቪዥንንም የወለደው ያ በ1957 ላይ በአዲስ አበባ ንፋስ ስልክ በሚባለው አካባቢ በ1923 ዓ.ም መሰረት የተጣለለት የሬዲዮ ጣቢያ ግንባታ በታህሳስ ወር 1927 ዓ.ም ተጠናቆም በአመቱ አገልግሎት መስጠት ጀምሯል።
ያስከተለው
ሬዲዮ ጣቢያው በኢኮኖሚ፣ ባህል፣ ኪነ ጥበብ፣ ቱሪዝም፣ በዲፕሎማሲ፣ ትምህርት፣ በጤና፣ በፖለቲካው ያልዳሰሰው ርዕሰ ጉዳይ የለም። አሁንም በብዙዎች ልብ ውስጥ ያሉ ጥንቅሮችንም አስተላልፏል፣ እያስተላለፈም ይገኛል። አሁን ደግሞ የበለጠም አድማሱን እያሰፋ ነው የኢትዮጵያ ሬዲዮ።
ኢትዮጵያ ሬዲዮ እንደ ትምህርት ተቋምም ነው ማለት እንችላለን።
በጣም
በጣም ትልልቅ የሚባሉ ዛሬ ላይ የምናውቃቸው ጋዜጠኞች የወጡበትም ቤት ነው። በቴሌቪዥንም በሬዲዮም በተለያዩ ኤፍኤም ሬዲዮች ላይ የምናውቃቸው ጋዜጠኞች መነሻቸው የኢትዮጵያ ሬዲዮ ነበርና በኪነ ጥበቡ ዘርፍም እንዲሁ የራሱን አስተዋጽኦ ማበርከት የቻለ የሬዲዮ ተቋም ነው።
በጣም በርካታ ሙዚቃዎች የተቀረጹት ያኔ ነው።
እንግዲህ
ዛሬ ድረስ ኪነ ጥበብ እንድትሻገር ያደረገው recording studio ም ነበር ማለት ነው። በነገራችን ላይ ጋዜጠኛ ብቻ አይደለም፣ በርካታ ዲፕሎማትም አፍርቷል። Because ጋዜጠኛ የነበሩ ከዛ በኋላ ወደ ዲፕሎማትነት ወደ ውጭ ጉዳይ የገቡ ደግሞ በጣም በርካታ ሰዎች አሉ። ለሁሉም መነሻው ግን የኢትዮጵያ ሬዲዮ ከዛ አዲስ ዘመን ነበረ እያሉ እያሉ ናቸው ሌሎች ዛሬ ያሉት በርካታ ሬዲዮና ቴሌቪዥኖች የተፈጠሩትና በጣም መሰረት ነው።
መሰረት ነው ማለት ይቻላል።
በጣም
ጥሩ። አሁን ደግሞ በትንታኔ የምናስቃኛችሁን የመረጥንላችሁን ጉዳይ እንጠቁማችሁ። እንዲሁ በዚህ ሳምንት የተከናወነ ትልቅ ጉዳይ ብለን የያዝነው ነው። የአዲስ አበባ ከተማ አስተዳደር ከአርሶ አደር ባለሀብት በረከት ወርቁ ጋር በመተባበር 21ኛው የተስፋ ብርሃን የምገባ ማዕከልን በኮልፌ ቀራኒዮ ክፍለ ከተማ በማስገንባት ለአዲስ ዓመት ለ2017 ዓ.ም ወደ ስራ አስገብቷል።
ማዕከሉ ለተቸገሩ ወገኖች ከመመገብ በላይ ሌሎች አገልግሎቶችንም የሚሰጥ ነው ተብሏል። ዛማኔል መንግስቱ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር በመዲናዋ እያከናወናቸው ካሉ በርካታ ሰው ተኮር ፕሮጀክቶች መካከል የተስፋ ብርሃን የምገባ ማዕከል ተጠቃሽ ነው። አስተዳደሩም በግብርናው ዘርፍ ተሰማርታ ከምትገኘው በረከት ወርቁ ጋር በመተባበር 21ኛውን የተስፋ ብርሃን የምገባ ማዕከልን በኮልፌ ቀራኒዮ ክፍለ ከተማ አየር ጤና አካባቢ በመገንባትና ለያዝነው የ2017 አዲስ ዓመት ወደ ስራ በማስገባት የተቸገሩ ወገኖች በዓሉን በደስታ እንዲያሳልፉ አስችሏል።
እግዚአብሔር ይስጥልን። እኛ ከቤታችን ምንም የለን ነበር። እዚህ ግን በጣም ተደስተን ተጠርተን ክብር ሰጥታችሁናል። እግዚአብሔር ይስጥልን። እግዚአብሔር ያቆይልን፣ እድሜውንም ጤናውንም ይስጥልን። ሀገራችንንም ኢትዮጵያን ሰላም ያድርግልን። ለእናንተ እድሜና ጤና ይስጥልን፣ ክፉ አይንካችሁ።
በጣም ታላቅ ደስታ ነው የተሰማኝ። By the way እኔ ጎዳና ነው ኑሮዬ። ዶሮ ገዝተን ምን አድርገን እንትን ማለት አንችልም፣ አቅማችን ደካማ ነውና እግዚአብሔር ይስጣችሁ። በጣም ነው የምናከብራችሁ።
በጣም አመሰግናለሁ። እድሜና ጤና ይስጣችሁ ነው። እንደዚህ አክብሬ አላውቅም። በእውነት ለመናገር እንደዚህ አክብሬ አላውቅም። የዛሬው ለየት ያለ ነው እና ደስ ብሎኛል።
የዘንድሮ በጣም ከባድ ነው። በጣም ደስ ብሎኛል እና በሰላም እንኳን አደረስን እንጂ እዚህ እንኳን መተን እንኳን ተሰባስበን እንደዚህ ግብዣ ማግኘታችን በጣም እጅግ እጅግ እግዚአብሔር የአዲሱ ዘመን በሰላም ያደረሰን ምስጋና ይግባ።
ይህን 21ኛውን የምገባ ማዕከል በመገንባት ለአገልግሎት ያበቃችው አርሶ አደሯ ባለሀብት በረከት ወርቁ ማዕከሉ የተቸገሩ ወገኖችን ከመመገብን ባለፈ ሌሎች አገልግሎቶችንም የሚሰጥ ነው ብላለች።
መገንባት ብቻ አይደለም፣ ምገባውንም እኔ ነኝ የምቀጥለው። በተጨማሪ ደግሞ ዝቅተኛ ገቢ ያላቸው ግን ደግሞ ሱፐር ማርኬት ሄደው መግዛት ለማይችሉ ወገኖች አትክልትና ፍራፍሬ በገበሬ ዋጋ መሸጫም አቅርበንላቸዋልና በጣም ብዙ ራሱን የሚችል የምገባ ተቋም ነው የገነባሁት። እግዚአብሔር ይመስገን ለረዳኝ።
ማዕከሉን ያስመረቁት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የከተማ አስተዳደሩ የተቸገሩ ወገኖችን በመደገፍ አምራች ዜጎች እንዲሆኑ የጀመረውን ስራ አጠናክሮ እንደሚቀጥል ተናግረዋል።
21ኛውን ተስፋ ብርሃን በረከት ገበሬዋ ቅርንጫፍን ከፍተን አብረናችሁ በዓልን ምሳ እየበላን ለመዋል ፈጣሪ አምላክ እድሉን ስለሰጠን እጅግ በጣም ደስ ብሎናል። ወይዘሮ በረከት ወርቁ በረከት ገበሬዋ ያደረግሽው ራሱ እንደ ስምሽ ትልቅ በረከት ነው። ከሰራሽው ስራ የተነሳ ፈጣሪ አምላክ ብዙ በረከትን ወደ ህይወትሽ ያምጣ፣ ያትረፍርፍሽ። እጅግ አድርጌ በራሴ እና በከተማው ስም አመሰግናለሁ። በተመጣጣኝና በዝቅተኛ ዋጋ የተለያዩ አትክልቶችንና የግብርና ውጤቶችን የግብርና ምርቶችን መግዛት የሚችሉበት ሱቆችም ተያይዘው ነው የተሰሩት። ይሄ እንግዲህ በጣም ልዩ ነው። ከእናንተም ውስጥ እግረ መንገዱን በዚሁ የስራ እድል ማግኘት ያለበትን አሰልጥነን የበለጠ ከመታችሁ እጃችሁን ታጥባችሁ ከመመገብ ወደ መመገብ እንድትሸጋገሩ አብረን እንሰራለን።
ይህ በረከት ገበሬዋ 21ኛው የተስፋ ብርሃን የምገባ ማዕከል ቅርንጫፍ በቀን 1000 ዜጎችን ተጠቃሚ የሚያደርግ ነውም ተብሏል።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። በመጀመሪያው ምዕራፍ ቆይታችን ከምናነሳቸው ጉዳዮች ውስጥ አንደኛው በማህበራዊ ድረገጾች ላይ ትኩረት አግኝተው የነበሩ ጉዳዮች የትኞቹ ናቸው የሚለውን ነው።
ያ
የተለያዩ ጉዳዮች ሲንሸራሸሩ ነበረ። በተለይ ደግሞ በኢቢሲ መተላለፍ የጀመረው ፍቅር እስከ መቃብር መጽሐፍ ወደ ተከታታይ ድራማነት ተቀይሮ መታየት መጀመሩ የብዙዎች ሀሳብ ሲንጸባረቅበት ተመልክቻለሁ።
እሱ በጣም አዎ፣ በጣም በጣም የሚገርም ነበር። እይታው በጣም ሰፊ ነበረ። በጣም ሰፊ ብዙ ምስጋናዎች ነበሩ ከስር እና ሰው መሆን በጣም በቃ በጣም መመስገን ያለበት ነው። ኢቢሲም ሀሳቡን ይዞ ጊዜ ወስዶ አሰርቶ ማምጣቱ በጣም አንዳንዶች እንደውም ለ2017 እንደ አዲስ ዓመት ገጸ በረከት አድርገው ነው የወሰዱት። እይታ በጣም ትልቅ ነበረ።
አዎ፣ ኢቢሲም እንደዛ አድርጎ ነበረ ወደ ተመልካቾቹና አድማጮቹ ሲያደርስ የነበረው። የአዲስ ዓመት ስጦታዬ አንደኛው ይሄ ነው ብሎ ነበረ ያመጣውና ብዙዎች ሀሳባቸውን ሲያንጸባርቁበት ነበረ።
ትክክል ነው።
በተለይ ፍቅር እስከ መቃብር መጽሐፍ የመላ ኢትዮጵያውያን ነው ማለት ይቻላል። ኢትዮጵያዊ እሴትን በደንብ የያዘ ብዙ የምናይበት መጽሐፍ ነውና ያንን መቸት ለማምጣት መሞከር በራሱ የሚደነቅ ነገር ነውና አዲስ ነገር ይዞ መጥቷል ሰው መሆን።
አምጥቶታል ብለሽ አታስቢም? ግን በጣም character ኦቹ
አዎ፣ በጣም ብዙ የሚመስሉ ነገሮች አሉ። በጣም ብዙ ሰዎች ልጅነታቸውም ጭምር ነው ፍቅር እስከ መቃብር ቀድሞ ያነበቧቸው መጽሐፍቶች እንደነበሩ ሲጠቁሙ ነበር ማህበራዊ ድረገጽ ላይ። እና ያን ያነበብነውን ስናነብ የተሰማንን ስሜት አሁን ደግሞ በምስል ማምጣት ተችሏል፣ ያንን ማየት ችለናል የሚል ሀሳብ ሲያነሱም አይቻለሁ።
እና ኢቢሲ በጣም ኢቢሲ እና ሰው መሆን በጣም ታሪካዊ ነገር ነው የሰሩት። እነዚህ ጉዳዮች በጣም የታዩ ትልቅ ጉዳዮች ነበሩ ማህበራዊ ትስስር ገጾች ላይ። ቀሪውን ደግሞ አፎሚያ ትነግሩናለች።
ባልደረባችን አፎሚያ ክበበው ደግሞ በሳምንት ውስጥ ከነበሩ አበይት ጉዳዮች መካከል በማህበራዊ ድረገጾች ላይ እነዚህ ጉዳዮች ትኩረት አግኝተዋል ልትለን ስቱዲዮ እየገባች ነው ያለችው። እንኳን ደህና መጣሽ፣ እንኳን
እንኳን ደህና ቆያችሁ። እንዴት ናችሁ?
እንዴት ነሽ አፎሚያ?
አደረሰሽ።
እንኳን አብሮ አደረሰን። ያው ቆንጆ ነበረ።
በዓል እንዴት ነበር? ማህበራዊ ድረገጹስ እንዴት ነበር?
እሱም አሪፍ ነበር። ያው ከጳጉሜ ጀምሮ እንግዲህ የጳጉሜ ቀናትን እንደሚታወቀው በተለያዩ መልካም ስራዎችና ስያሜዎች ሰይመን የተለያዩ ስራዎች ሲሰሩበት የነበረ ነው። ከጳጉሜ 1 ጀምሮ ነው በሀገራችን እንደሚታወቀው የበዓል ድባቡ ወይም ደግሞ ስሜቱ መነሳሳት የሚጀምረው። አሁን ደግሞ ያው ከአዲስ ዓመት ዋዜማ ማለት ይቻላል ከአንድ ቀን በፊት አዲስ ዓመትን ተቀብለናል።
ያ
ሞቅ ባለመልኩ ልክ እንደ ስቱዲዮአችን ማለት ነው። ያው አዎ በአደይ አበባ።
በአደይ አበባ በአደይ አበባ።
ያው ለመጠቆም እንደሞከርኩት መረጃዎች አዲስ ዓመት ላይ ትኩረታቸውን ያደረጉ ነው የሚሆኑት። ማህበራዊ ሚዲያው በአዲስ ዓመት መረጃዎች እንዲሁም ደግሞ እናንተ መግቢያችሁ ላይ እንዳነሳችሁት የፍቅር እስከ መቃብር ከመጽሐፍ ወደ ፊልምነት መቀየሩ ሲያነጋግር የነበረ ጉዳይ ነው ማለት ነው። ታዲያ ከዚህ ጋር ተያይዞ እንግዲህ ዓለም አቀፍ ይዘትነት ያላቸው የመገናኛ ብዙኃን ስለ ኢትዮጵያ አዲስ ዓመት መቀበል ወይም ደግሞ ማክበር ምን አሉ የሚለውን በተወሰነ መልኩ ላስቃኛችሁ። የመጀመሪያው መረጃ እሱ ላይ ነው። የፓን አፍሪካን የዜና ምንጭ የሆነው እንግዲህ allafrican.com የጠቅላይ ሚኒስትር አብይ አህመድን እንግዲህ የመልካም ምኞት መግለጫ ወይም ደግሞ በማህበራዊ ትስስራቸው ያጋሩትን መረጃ መነሻነት በማድረግ እንግዲህ መልካም ምኞቱን ገልጾ የተለያዩ መረጃዎችን አጋርቶናል። ከዚህም ጋር በተያያዘ ያው የጠቅላይ ሚኒስትሩም መልእክት በያዝነው ዓመት ላይ የተለያዩ የተጀመሩ ሀገራዊ ፕሮጀክቶች የሚጠናቀቁበት፣ የልዩነታችን ምንጭ የሆኑ ሀሳቦች ደግሞ በምክክርና በውይይት በሀገራዊ ምክክር የሚፈቱበት ዓመት እንዲሆን መመኘታቸውን አያይዞ እንግዲህ መልካም አዲስ ዓመት ሲል ተመኝቶልናል። ሌላው ደግሞ የደቡብ ሱዳኑ አይ ሬዲዮ ነው። እሱም እንግዲህ ኢትዮጵያውያን 2017ን እየያዙ ነው ብሎ በተለይም ደግሞ የራሳችን የሆነ የቀን አቆጣጠር ቀመር እንዳለን አንስቶ 7 ዓመታት ደግሞ ከሌላው የዓለም የቀን አቆጣጠር ወደ ኋላ መቅረታችን ትንሽ ሲያነጋግር የነበረ ጉዳይ ነው። ከዚህም በተጨማሪ የጳጉሜን አንስቶ 13ኛ ወራችን እንደሆነችና 5 ቀናትን እንደያዘች በየ4 ዓመቱ ደግሞ 6 እንደምትሆንም አመላክቶ አልፏል። ከዚህም በተጨማሪ በዛ የሚገኙ ማለትም በደቡብ ሱዳን የሚገኙ ኢትዮጵያውያን ወጉንና ስርዓቱን በጠበቀ መልኩ አዲስ ዓመትን እያከበሩ መሆኑን አያይዞ ያነሳው ጉዳይ ነው። ሌላኛው ደግሞ የአሜሪካ Teen Vogue የተሰኘው በወጣቶች የውበትና የተለያዩ ፋሽን ላይ የሚያተኩረው ጋዜጣ ይህም ከአዲስ ዓመታችንን እየያዘ መሆኑ በዋናነት ግን ሲያነጋግር የነበረው ጉዳይ ከዓለም ካላንደር 7 ዓመት ወደ ኋላ መቅረታችን ያነጋገረና ያስገረመ ሆኗል። ሌላው ደግሞ በበዓል ዋዜማው ያው አፍሪካዊው በጣም ተወዳጅ አፍሪካዊም ሳይሆን ዓለም አቀፋዊ እውቅና ያለው ዴቪዶ ያቀረበው ኮንሰርት መነጋገሪያ የነበረ ጉዳይ ነው። እሱም ባጋራው መረጃ ላይ ደግሞ የእሱም ተከታዮች በጣም የተገረሙበት ጉዳይ እንግዲህ እነሱ 2024ን በማገባደድ ላይ እያሉ እኛ ደግሞ ገና 2017ን መጀመራችን ትንሽ ያነጋገረ ጉዳይ ሆኗል ማለት ነው። በዚህ መልኩ ነው አዲስ ዓመታችን በዓለም አቀፍ መገናኛ ብዙኃን የተዘገበው። እንዴት ነበር በዓል ግን እናንተ ጋር? ወደ ቀጣዩ መረጃ እያለፍኩኝ እሺ፣ ሌላው እንግዲህ በዜና መጽሔታችን የሚያነሳ ነው ጉዳይ ነው የነ ዮሐንስ ዳንኤል ጉዳይ ነው። ችሎቱ እንግዲህ ክስ ለመመስረት ለዛሬ ማለትም ለመስከረም 3 ቀጠሮ መያዙ ይታወቃል። በዚህም መሰረት እንግዲህ ክስ ተመስርቶባቸዋል። በስድስቱ ወይም ደግሞ ከዚህ በፊት ተጠርጣሪ አሁን ደግሞ ተከሳሾች የነበሩት ግለሰቦቹ አውሮፕላንን አለአግባብ በመያዝ ብሎም ደግሞ በማህበራዊ ሚዲያ በቀጥታ ስርጭት በማሰራጨት ተቋሙ ላይ የተቋሙን ስም የሚያጠለሹ መረጃዎችን በማስተላለፍና ሌላውም ደግሞ የመንግስት ሰራተኛ ኦፊሻላዊ የሆነ የስራ ግዴታውን ወይም ኃላፊነቱን እንዳይወጣ በማስተጓጎል ክስ ተመስርቶባቸዋል። ከዮሐንስ ዳንኤል የተቀሩት እንግዲህ በሁለቱ ክሶች ብቻ እንደሚጠየቁ ነው የተገለጸው። ከዚህ ጋር በተያያዘ እንግዲህ የተከሳሽ ጠበቆች የዋስትና ጥያቄን አቅርበው ነበረ። በተለይም ደግሞ ያው የተከሰሱባቸው ነጥቦች ዋስትና የሚያስነፍጉ ስላልሆኑ ዋስትናቸው ይከበር በተባለው መሰረት አቃቢ ሕግ ደግሞ አብዛኞቹ ማለትም ሁሉም ተከሳሾች የማህበራዊ ሚዲያ ተጠቃሚዎች በመሆናቸው የዋስትና መብታቸው ተጠብቆ ቢለቀቁ የክስ ስርዓቱን የሚያጉላሉ ወይም ደግሞ የሚያበላሹ ብሎም ደግሞ በዓለም አቀፍ ደረጃ የተቋሙን ስም አሁንም ደግሞ የሚያቆሽሹ ስራዎችን ሊሰሩ ይችላሉ በማለት የዋስትና መብታቸው እንዳይጠበቅላቸው ተከራክሯል። ከዚህም በተጨማሪ ተከሳሽ ኤልያስ ድሪባ ጋር በተያያዘ ከዚህ ቀደም የሰማናቸው የተነሱ ክሶች አሉ። እሱ ተከሳሹ ውጭ ሀገር ከመኖሩ በተጨማሪም ከእስር ቤት የማምለጥ ልምድ ስላለው የዋስትና መብቱ እንዳይጠበቅለት ሲል አቃቢ ሕግ ያው የተከሳሽነት ወይም ደግሞ የዋስትና መብታቸው ውድቅ እንዲደረግ ተከራክሯል ማለት ነው። ይህም ሌላ በማህበራዊ ሚዲያ ሲያነጋግር የነበረ ጉዳይ ነው። ወደ ሶስተኛው መረጃዬ አልፋለሁ። ሌላው እንግዲህ በመካከለኛው ምስራቅ ያለው ውጥረት አሁንም እንደቀጠለ ነው። በዚህ ሳምንት ውስጥ እስራኤል በጋዛ በሚገኝ በትምህርት ቤት ውስጥ በመጠለያ የነበሩ ሰዎች ላይ ያደረሰችው ጥቃት ሲያነጋግር የነበረ ጉዳይ ነው። በጥቃቱ በጥቅሉ 34 የሚሆኑ ሰዎች ሕይወታቸው አልፏል። ከነዛ መካከል ስድስቱ እንግዲህ የተመድ ሰራተኞች የእርዳታ እርዳታ የሚሰጡ ሰራተኞች ናቸው። ይህ እንግዲህ በ11 ወራት ውስጥ በዚህ ትምህርት ቤት ላይ አምስት የሚሆኑ ጥቃቶች ደርሰውበታል። ይህን ያህል ማለትም ደግሞ ከተመድ ሰራተኞች ግን አምስት የሚሆኑ ሲሞቱ ይህ የመጀመሪያው ቁጥር እንደሆነ ነው የተገለጸው። ከዚህ ጋርም በተያያዘ እንግዲህ የተመድ ዋና ጸሐፊ የሆኑት አንቶኒዮ ጉተሬስ በተለይም ደግሞ ዓለም አቀፍ የሚደረጉ የስምምነት ነጥቦች ተሰሚነት የጄኔቭንም በመጥቀስ እንግዲህ ተሰሚነት አለመኖራቸው ለጥቃቱ መባባስ ወይም ደግሞ ለችግሩ እየጨመረ መሄድ ዋና ምክንያት መሆኑን አንስተዋል ማለት ነው። ይህም ትንሽ ያሳዘነና ያነጋገረ ጉዳይ ነበረ በሳምንታችን።
ያው እንዲሁ እያለ አንድ አመት ሊሞላው
በጣም በጣም ሊሞላው ነው።
ልክ ነው።
ጥቂት ቀናት ነው የቀረው።
Already 11 ወራት።
ጥቅምት ላይ ነበረ በእስራኤልና በሀማስ መካከል የነበረው ግጭት የጀመረውና በጣም በሺዎች የሚቆጠሩ ዜጎች ሕይወታቸውን ያጡበት ነው። የመጀመሪያ የጥቃቱ ሰለባዎች ደግሞ ንጹሐን ዜጎችና ሕጻናት መሆናቸው በጣም ብዙዎች በዚህ ጉዳይ ላይ ሀዘናቸውን እንዲገልጹም አስገድዷልና ማብቂያው ምንድን ነው የሚለው አሁንም ድረስ አልታወቀም።
ልክ ነው። ልክ ነው። ልክ ነው።
በተደጋጋሚ የተኩስ አቁም ስምምነቶች፣ ድርድሮች እንዲካሄዱ በተለያዩ ሀገራትና ተቋማትም ጭምር ጫናዎችም ጥረቶችም ሲካሄዱ ነበረ።
በተለይ ደግሞ
ደግሞ አሁን የከፋ የሚያደርገው በጣም ሰብአዊ ሰዎች ማለት ወይም ንጹሃን ሰዎች ምንም ውስጥ የሌሉበት የተጠለሉበትን መምታት እሱ ትንሽ በጣም ያስቆጣ አይነት ነገር ሆኗል።
እንግዲህ
ልክ ነው። በተለይ ለእርዳታ ሰጪ ድርጅቶች የሚሰሩ እስካሁን ድረስ አሁን በቁጥር ደረጃ ስንመለከተው 220 የሚሆኑ እርዳታ ለመስጠት በቦታው የተገኙ ንጹሐን ዜጎች አልፈዋል።
ለምሳሌ አንዱ እሱ ጋዜጠኞችም ተገለዋል፣
ልክ ነው።
አዎ ብዙ ጋዜጠኞች ህይወታቸውን አጥተዋል ነው።
ፕሬስ ሰዎችም ተመተዋል።
ልክ ነው። ይህ ነገር ሊያበቃ ይገባል። የንጹሐን ሕይወት መሞትና የሰብአዊ መብት መጣሶች ሊቆሙ ይገባል ሲሉ እንግዲህ ጸሐፊው አስታውቀዋል ማለት ነው።
መልካም፣
መልካም፣ አልጨረስንም ከአንቺ ጋር ፎሚያ፣ ካፍታ ቆይታ በኋላ ደግሞ እንመለሳለን።
ተመልሰናል። ኢቲቪ አመሻሽን እየተከታተላችሁ ነው። አፎሚያ ቀደም ሲል ማህበራዊ ትስስር ገጾች ላይ ተነባቢ የነበሩ ጉዳዮችን መራረጠች። አሁን ደግሞ ማህበራዊ ትስስር ገጾች ላይ ተለጥፈው ወይም ደግሞ ተላልፈው ሀሰተኛ የሆኑ ጉዳዮችን የትኞቹ ናቸው እውነተኛው ነገሮች ብለን የምናጣራበት ነው። አፎሚያ መቀጠል ትችያለሽ። ያው የሚለጠፍ ነገር ሁሉ እውነት አይደለም። Social media ላይ ሰው ደግሞ ባለማወቅ share ያደርጋል ምናምን።
ልክ ነው።
እስኪ የትኛው መረጥሽ?
እሺ፣ አመሰግናለሁ በድጋሚ። ያው እንደምትመለከቱት ፍቅር እስከ መቃብርን ነው በምስሉ ላይ እየተመለከታችሁ የምትገኙት። በመግቢያችን እናንተ ለማንሳት እንደሞከራችሁት ኢቢሲ እንግዲህ ወደ ይዘት ከሚለው ለውጦቹ መካከል የመጀመሪያው የሆነውን የአዲስ ዓመት ስጦታውን ፍቅር እስከ መቃብርን በድራማ መልኩ ለተመልካቾቹ ማድረሱ የሚታወቅ ነው። ይህ ድራማ እንግዲህ በመጽሐፍ ባለበት ሰዓት በብዙዎች ልብ የቀረ፣ ብዙ ሰው ሲጠየቅ ደጋግሞ ያነበበው መጽሐፍ እንደሆነ እሙን ነው። ከዚህ ጋር ተያይዞ ወደ ፊልም ሲቀየር ደግሞ ሁሉም ሰው ደስ ብሎት ወደ ድራማ ሲቀየር እየተመለከተው ያለው ጉዳይ ነው። ከዚህ ጋር በተያያዘ ይህንን ጽሁፍ ወይም ደግሞ ይህንን መጽሐፍ ወደ ፊልም ለመቀየር ሲታሰብ የሚሰራው ፊልም production ማን ነው በማለት ያው በማወዳደር እንግዲህ ሰው መሆን ፕሮዳክሽን ወስዶ እንደሰራው የሚታወቅ ነው። ከዚህ ጋር ተያይዞ ግን ድራማው ከተለቀቀ ከሰዓታት በኋላ በተለያዩ ገጾች ላይ ትክክል አሁን ለምሳሌ ያልወጡ ክፍሎችን እንደወጡ ተደርጎ ከተለያዩ ትዕይንቶች ላይ ተቆራርጠው ተለቋል በማለት እየተሰራጩ ይገኛሉ። ከዚህም በተጨማሪ አሁን ባልኩት መንገድ ቆራርጦ በመግጠም ሙሉ ፊልም በማለት እያሰራጩት ይገኛሉ። ሌላው ደግሞ የሰው መሆን የፌስቡክን ገጽ ወይም ደግሞ ትክክለኛ ያልሆነ የፌስቡክ ገጽ በመክፈት በቴሌግራም ቻናላችን መከታተል ይችላሉ በማለት እንግዲህ ግለሰቦቹ ተከታዮችን ለማፍራት በማሰብ በተለያዩ መልኩ እያጋሩት ይገኛሉ ማለት ነው። ከዚህ ጋር በተያያዘ እንግዲህ ሰው መሆን የራሱ የሆነ የፌስቡክ ገጽ የለውም። ሙሉ በሙሉ ምንም የፌስቡክ ተጠቃሚዎች አይደሉም። ምክንያቱም አዎ ብዙዎች እንደውም ከተመለከቱት በኋላ ያላቸውን አድናቆት እሱን mention እያደረጉ ነው እየሰጡም ያሉት።
ቀላቅሎታል።
ነገር ግን ያው mention የሚያደርጉትም fake ወይም ደግሞ ትክክል ያልሆነውን account በዚህ አጋጣሚ ልናጋራ እንወዳለን። ከዚህም በተጨማሪ እንግዲህ የፍቅር እስከ መቃብርን ትክክለኛና ተከታታይ አዳዲስ ትዕይንቶች ወይም ደግሞ scene ኦች በኢቢሲ ወርልድ ብቻ ማግኘት እንደምትችሉ ልናሳውቃችሁ እንወዳለን ማለት ነው። ከዚህ ውጭ እንግዲህ ያሉትን በማሰራጨት ተከታይ ለማፍራት የሚሞክሩት ላይ ኢቢሲ የራሱን ለመውሰድ እየሰራበት ይገኛል።
ስለዚህ ሰው መሆን ምንም አይነት የፌስቡክ ገጽ በስሙ የለም።
የፌስቡክ ገጽ የለውም። ኢንስታግራም እና ሊንክዲን ብቻ ነው የሚጠቀሙ።
ብዙዎች ይህንን ስም mention እያደረጉ ወይም እየጠቀሱ post ሲያደርጉ እኔም ተመልክቻለሁ እና መልእክትም ጭምር ነው።
አዎ፣ እናመሰግናለን የሚሉ አሉ፣ የሚያደንቁት አሉ። እና ይህንን ለማሳወቅ ነው እንግዲህ።
ተመልካቾች ጋር ደርሷል ብለን እናስባለን።
በነገሮች ላይ
በደንብ።
አፎሚ ሰው ልክ እንደ ሰው መሆን አይነት ትልቅ ደረጃ ላይ ያሉ በፊልሙ በ art ዓለም ቴዲ አፍሮን ለምሳሌ ብትወስጂ እንዲህ እንዲህ አይነት ሰዎች አሁን የላቸውም፣ የፌስቡክ ገጽ የላቸውም።
አዎ
ግን መዓት ነው የተከፈተው። Okay፣ ያንን የሚጠቀሙበት ጊዜም ወይም ፍላጎትም ላይኖራቸው ይችላል።
ልክ ነው።
ሰው መሆን አንደኛው ሰው ነው እና እንዲህ አይነት ነገር ላይ ብዙ ላያተኩር ይችላል እና ብዙ ሰዎች እንዳይታለሉ ትክክለኛ መረጃን ይዘሽ የመጣሽው እና ሊለቅ የሚችለው መብቱም ያለው የኢትዮጵያ ቴሌቪዥን ወይም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ እና ኢቢሲ ብቻ መሆኑን የእኛም page መከታተል ብቻ ነው መፍትሄው ነው።
አዎ ልክ ነው። እሱን ለመጠቆም
ከመብትም ባለፈ ትክክለኛ የሆነ የድራማውን ክፍል ማግኘት የሚቻለው የኢቢሲ page ላይ ይመስለኛል።
ኢቢሲ ገጽ ላይ፣ ኢቢሲ ወርልድ ላይ that's it።
አዎ ኢቢሲ ወርልድ ላይ ገብተው ያው አዎ
እናመሰግናለን አፎሚያ።
አመሰግናለሁ።
መልካም ምሽት።
ከዚህች የኢትዮጵያ መንደር የሚመነጭ ሀብት አገር አጥግቧል፣ አገር አልብሷል፣ አገር አስተምሯል፣ አገር መርቷል፣ አገር ሰርቷል። ዜና ኢትዮጵያ ከምንጩ ወደ ባህሩ በቅርብ ቀን ይጠብቁ።
አርብ ምሽታችሁን ከኢትዮጵያ ቴሌቪዥን ኢቲቪ አመሻሽ ጋር እያደረጋችሁ ስላላችሁ እጅግ አድርገን እናመሰግናለን። በመረጃዎቻችን ምሽታችሁን ከእናንተ ጋር እኛም ቆይታ እናደርጋለን። አሁን ደግሞ ከቴክኖሎጂ ጋር የተገናኘ አንድ መረጃ ነው የምናጋራችሁ። በኢትዮጵያ የከፍተኛ ትምህርት ተቋማት የመማር ማስተማርና ምርምር ስራዎቻቸውን በዲጂታል ስርዓት የመደገፍ ስራ ይበልጥ ትኩረት ሊሰጠው እንደሚገባ የተጠቆመበትን ጉዳይ እናጋራችሁ።
በከፍተኛ ትምህርት ተቋማት በበይነ መረብ የታገዘ ትምህርት በመስጠት የትምህርት ተደራሽነትን ለማስፋትም ትኩረት መሰጠቱ ተገልጿል። ተወካዮች ተጨማሪ አለው።
በኢትዮጵያ የከፍተኛ ትምህርት ተቋማት የመማር ማስተማርና ምርምር ስራዎች በዲጂታል ስርዓት የመደገፍ ስራ ትኩረት ተሰጥቶ እየተሰራ እንደሆነ ትምህርት ሚኒስቴር ገለጸ። በትምህርት ሚኒስቴር የICT እና የዲጂታል ዘርፍ መሪ ስራ አስፈጻሚ የሆኑት ዶክተር ዘላለም አሰፋ ዲጂታል ቴክኖሎጂ አሁን የደረሰበትን ደረጃ ለከፍተኛ ትምህርት ተቋማት የዕለት ተዕለት ስራቸው ከማቀላጠፍ አኳያ ከፍተኛ ፋይዳ እንዳለው ተናግሯል።
መጀመሪያ ከሴክተሩ ነው የጀመርነው። Digital literacy ለተማሪዎች ብለን የ digital skill country action plan አውጥተናል። እያንዳንዱ high school graduate የሚያደርግ ሰው ቢያንስ basic digital literacy መኖር አለበት። Curriculum ኡ ከዛ ጋር መሆን አለበት። ከዩኒቨርሲቲ የሚመረቅ ማንኛውም ሰው intermediate level፣ advance የምንላቸው ኮርሶች ደግሞ emerging ቴክኖሎጂዎችን ጨምሮ እነዛ ኮርሶች እንዲከፈቱ፣ በእኛ system የሚወጣ፣ በትምህርት ሴክተሩ የሚወጣ ተማሪ digitally literate ሆኖ እንዲወጣ፣ ይሄን ለማድረግ ከፍተኛ ትምህርት ተቋሞች ኮምፒውተር lab ኦች እንዲያዘራጁ፣ ጥሩ internet connection እንዲኖራቸው aggressively እየሰራ ነው።
በከፍተኛ ትምህርት ተቋማት በበየነ መረብ የታገዘ ትምህርት በመስጠት የትምህርት ተደራሽነትን ለማስፋትም ትኩረት መስጠቱን ተገልጿል።
በጣም advance የሆኑ ኮርሶች አሪዞና ስቴት ዩኒቨርሲቲ አሜሪካ ትልቅ ዩኒቨርሲቲ ነው። ከእነሱ ጋር እየተባበርን ሁሉንም መምህሮች certify ለማድረግ ስራ ጀምረናል። ብዙ ሰዎች እስካሁን አስመርቀናል። መምህሮች፣ ሁሉም መምህር በዚህ ውስጥ ያልፋል። Digitally literate ሰው መምህሩ digitally ራሱ ከበቃ ተማሪዎቹን ማብቃት ይችላል። ኦንላይንም ኮርሶቹን ይቀይራል። ብዙ ኮርሶች ኦንላይን እያደረግን ነው፣ blend አድርገን አሁን ሁለት ኮርሶች ቀርጸናል። ዩኒቨርሲቲዎች ደግሞ በዛው ተሰጥቷቸዋል፣ ስቱዲዮ ተሰርቶላቸዋል። Post graduate እና undergraduate ፕሮግራሞችም ለመጀመር እቅድ አለን በአምስት የተለያዩ ዩኒቨርሲቲዎች።
የትምህርት ሚኒስቴር በሁሉም ዩኒቨርሲቲዎች የኢንተርኔት ተደራሽነት ከማስፋትና ለማገናኘት እየተሰራ እንደሆነ ይነገራል።
Recently የጨረስነው ፕሮጀክት አለ ከኢትዮ ቴሌኮም ጋር፣ ግን በጣም ፈጣን በሆነ Fiber network bandwidth አግኝተው እርስ በራሳቸው እንዲገናኙ almost ጨርሰናል። የተለየ highway ማለት ነው ለዩኒቨርሲቲዎች ከ public ኡ ጋር የተነጠለ የራሳቸው private network Ethernet ይባላል። ኢትዮጵያ Research Education Network፣ NRENS እንደሚሉት National Research Education Network ይባላል። በሌላ ጋር የትምህርትና ምርምር ተቋሞች separate የሆነ ኔትወርክ ነው የሚኖራቸው። ምክንያቱም አዲስ አበባ ዩኒቨርሲቲ ያለን resource እዛው እንደሆነ ሀረማያ ያለው access ማድረግ አለበት፣ አርባ ምንጭ ያለው access ማድረግ አለበት በሚል ዩኒቨርሲቲዎችን interconnected አድርገን almost ጨርሰናል። እነሱ ከዚህ በፊትም ነበረ፣ ግን በምንፈልገው መልኩ ፈጣን አልነበረም።
ዲጂታል ኢትዮጵያ 2025 ስትራቴጂ ትኩረት ከሰጣቸው ዘርፎች መካከል የትምህርት ዘርፍ ተጠቃሽ ነው።
በሳምንት ውስጥ የተከናወኑ አበይት የኪነ ጥበብ ጉዳዮችን የምንጠቁምበት ሰዓት ላይ ነው የምንገኘው። ከበዓል ጋር ተያይዞ የተለያዩ ሁነቶች ነበሩ ሲካሄዱ የነበሩ፣ ከሙዚቃ ጋር ተያይዞም በተለያዩ አካባቢዎች ኮንሰርቶች ሲካሄዱ ነበረ።
ኮንሰርት
እናንተና ኮንሰርት ያው አትለያዩ፣
አንዱ ላይ ነበርኩ።
አንዱ ላይ ብቻ።
የነበረኝ ሰዓት አንዱን ለማየት ነው። አንዱ ላይ ታድሜያለሁ።
ያው ከሙዚቃ ኮንሰርት በተጨማሪም የተለያዩ ኪነ ጥበባዊ ዝግጅቶች በተለያዩ አካባቢዎች ላይ ተካሂደዋል።
ያ
የትኞቹ ነበሩ የሚለውን፣ ቀጣይ የሚጠበቁ የኪነ ጥበብ ጉዳዮች ምንድን ናቸው የሚለውን ደግሞ ልንጠቁም ነው።
ወይንሸት ደጀኔ እነዚህና መሰል የኪነ ጥበብ መረጃዎችን ልታጋራን ሰበር ሰካ እያለች።
በዘፈን ለምን አታረግለት?
እንደምን አመሻችሁ።
እንዴት ነሽ? ወይኔ እንኳን አደረሰሽ።
እንዴት አምሽተሻል?
እንኳን አብሮ አደረሰ።
አለ
ከበዓል ጋር ተያይዞ ብዙ የኪነ ጥበብ ድግሶች ነበሩ። ቀጣይ ሳምንትም የሚጠበቁ ሁነቶች አሉና ከየትኛውን ጀምር?
የምንጀምረው ያው ራሳችን ኢቢሲ ለተመልካቹ ለአዲስ ዓመት ያቀረበውን ስጦታ ከፍቅር እስከ መቃብር ነው የምንጀምረው።
አዎ፣ ኪነ ጥበብ ነው።
ጥሩ፣ ብዙ አውርተነዋል።
ያ ግድ ነው፣ ኪነ ጥበብ ነው።
አሁንም ከአንቺ ጋር እንቀጥላለን።
እሺ ተመልካቾቻችን እንደምን አምሽታችኋል። እንግዲህ በዛሬው በኢቲቪ አመሻሽ የኪነ ጥበብ ዝግጅታችን በመጀመሪያ ወደ እናንተ የምናደርሰው የሚሆነው የፍቅር እስከ መቃብርን የተመለከተ ነው። ፍቅር እስከ መቃብር ድራማ ከመስከረም 1 ጀምሮ በኢቲቪ ዜና ቻናል እና በመዝናኛ ቻናል እየተላለፈ ይገኛል። የደራሲ አዲስ አለማየሁ ዘመን አይሽሬ መጽሐፍ የሆነው ፍቅር እስከ መቃብር መጽሐፍ ወደ ተከታታይ ቴሌቪዥን ድራማ ከተቀየረና ወደ ተመልካች ከደረሰ በኋላ ደግሞ በርካታ ተቀባይነትን አግኝቷል። ለሰው መሆን ፕሮዳክሽንም በርካታ አድናቆቶችን እየደረሱት ይገኛሉ። የፍቅር እስከ መቃብር የልብ ወለድ መጽሐፍን ሰው መሆን ፊልም ፕሮዳክሽን ወደ ተከታታይ ቴሌቪዥን ድራማ ቀይሮታል። እንግዲህ እናንተም እንደተመለከታችሁት ተመልካቾቻችን በክቡር አዲስ አለማየሁ ፈጥረው አስነብበውናል። አርቲስት ወጋየሁ ንጋቱ ደግሞ ነፍስ ዘርቶ አስደምጦናል። አሁን ደግሞ ሰው መሆን ይስማው በጥበብ ስራው ፍቅር እስከ መቃብርን ሰው አድርጎ እየተመለከት ነው እንገኛለን።
የአዲስ ዓመት ልዩ የኢቢሲ ስጦታ ሆኗል ለተመልካች አድማጮቹ፣ ለተከታታዮቹ። እንግዲህ ኢቢሲ ወደ ይዘት እየገሰገሰ ነው የሚገኘው። የይዘት ለውጥን እያደረገ ይገኛል። የአቀራረብ ለውጥ እያደረገ ይገኛልና ያንን ታሳቢ ያደረገ አንዱ ስራው እንግዲህ ፍቅር እስከ መቃብር የተሰኘውን መጽሐፍ ወደ ተከታታይ ድራማነት ቀይሮ ለተመልካቾቹ ማቅረብ ነው።
አዎ፣ ያ በ art ኡ ጀምሯል፣ በጥበቡ ኢቢሲ ከዚህ በኋላ በጣም ይዘት ላይ ትኩረት አድርጎ ትልልቅ ስራዎች ይሰራል። አንዱ ማሳያ ነው ተብሎ ይታሰባል። እንደዚህ ነፍስ ያላቸው ሰውን ሁሉ በአንድነት ማሰባሰብ የሚያሳይ በጣም ምንም የማይወጣለት የጥበብ ስራ ይዞ መጥቷል ኢቢሲ ማለት ይቻላል። እና የብዙዎቹም ስሜት እንደዛ ነው።
ያው በአንድ ክፍል አስተያየት መስጠት ባይቻልም
ይቻላል። ለመሰለሽ የመጀመሪያው ጅማሮ በጣም አሪፍ ነበረ።
በጣም አዎ፣
Color ኡን አይተሽ ተዋንያን አመራረጡ ምናምን በጣም የሚገርም ነበረ እና comment ኦቹ ብታይ በጣም በሚገርም ሁኔታ ነው። Already ተሰርቷል እስከ መጨረሻው ድረስ። ቅድም አፎሚያም እያለች ነበር፣ ብቸኛው ሊለቅ የሚችለው ኢቢሲ World ላይ ብቻ ነው ሊተላለፍ የሚችለው፣ ኢቢሲ ላይ ነው የሚተላለፈው እና የብዙዎቹ አይን ወደ ኢቢሲ ላይ ነው የሚሆነው።
መጽሐፉ ሲጀመር ጥልቅ ነው እኮና መጽሐፉ ጥልቅ ነው።
አዎ
ያንን ነገር visual ወደሆነ ወይም ደግሞ ወደሚታይ ነገር ያንን ዘመን ወደ ዛሬ ላይ ማምጣት መቻል ጥረቱ በራሱ በጣም የሚደነቅ ነገር ነው።
color ኡ እኮ ነው በጣም የሚገርም እኮ ነው።
በጣም አዎ።
በጣም የሚገርም ነው እና ስዩ
የትኛውን ገጸ ባህሪ ነው አንተ የወደድከው?
አይ እንደዚህ አይነት ስራ ውስጥ ገጸ ባህሪ ማለያየት በጣም እኔ እንትና ጉዱ ካሳን በጣም ደስ ይለኛል።
መምረጥ ነው። መጽሐፉንም አንብበሃል።
ጉዱ ካሳ ውድነ
በዛ ብልበልሽ።
እኔ ጉዱ ካሳን ወደዋለሁ በጣም።
እሺ እንግዲህ ያው ኢቢሲ አንጋፋ ተቋም እንደመሆኑ እኛ ጀምረነዋል። እንግዲህ በትላንትናው ዕለትም የኢትዮጵያ ሬዲዮ መስከረም 2 1928 የተመሰረተበት አመት ነበር። በትላንትናው ዕለት ያው ተቋማችን ወደ ይዘት ብለን በተለያዩ ዘርፎች ለተመልካቾቻችን አዳዲስ መረጃዎችን እያደረስን እንገኛለን ማለት ነው። ቀጣይ መረጃችን የሚሆነው ደግሞ ተመልካቾቻችን መጽሐፍ ነው። የመጋቢ ሐዲስ ዶክተር ሮዳስ ታደሰ 28ኛ መጽሐፍ ተመርቋል። የመጋቢ ሐዲስ ሮዳስ ታደሰ እንግዲህ የተመረቀው መጽሐፍ 37 አልፋ 73 ነው። የመጽሐፍ ምርቃቱም ጳጉሜ 3 በገነት ሆቴል ተካሂዷል። ተመራማሪዎች፣ ታዋቂ ግለሰቦች፣ የኪነ ጥበብ ሰዎችና እንግዶችም ታድመውበታል። በዚህ በመጽሐፍ ምረቃ ላይ እንግዲህ እንደምትመለከቱት በስዕሉም የሳይበር ሳይንቲስቱ ዶክተር ሄኖክ ሙሉጌታና አስትሮፊዚስት ዶክተር ጌትነት ፈለቀ አስገራሚ የመጽሐፍ ዳሰሳም አድርገዋል። እንደሚታወቀው እንግዲህ መጋቢ ሐዲስ ዶክተር ሮዳስ በጣም ወጣት ነው። የጠለቀ መንፈሳዊ እውቀት እንዲሁም ደግሞ የጥንታዊ እውቀቶችን በማገናዘብ አሁን ካለው ጋር ዓለም ከደረሰበት ቴክኖሎጂ ጋር በማዛመድ ለሀገራችን ብሎም ለዓለም እውቀትና ጥበብን እያበረከተ ይገኛል። ቀጣዩ መረጃችን የሚሆነው እንግዲህ ተመልካቾቻችን ሙዚቃ ነው። የድምፃዊ እሱባለው ይታየው አዲስ ሙዚቃ የበርሽ አበባ የተሰኘ ሙዚቃ የበዓል ሙዚቃ በራሱ ዩቲዩብ ቻናል ተለቋል ማለት ነው። ብዙ ተመልካቾችንም አግኝቷል። ቀጣይ መረጃችን የሚሆነው ተመልካቾቻችን ሙዚቃ ነው የሚሆን።
እዚህ ላይ ምናልባት እዚህ ላይ ዳይሬክተራችን መመለስ ከቻለ ለአንቺ አረፍ መርቲ የምጠይቃት ማንን ያስታውስሻል ይሄን ስዕል? እስቲ ገምች።
ሎሬቱን።
ማንን? ሎሬት ማ?
አፈወርቅ ተክሌ።
ጎበዝ። እሱ ነው ይመስለው አይደለ?
የጸጉር ቁርጣቸው።
ሎሬት አዎ። እና እንዲህ የባህል ልብስ ለብሰው እናትነትን ሲስሉ ያለው ምስል አያሳይ
ስዕሉ በራሱ ብሩሽና ቀለም የሚያዋደደበት መንገድ ብዙ ነገር ይገልጻል።
ስዕሉ።
ያው የጥበብ ሰው ጥበብን ከብዙ angle ነው የሚያየው።
እና እኔ መጀመሪያ እሱ ነው ቆንጆ ፎቶ ነው የተጠቀመው።
አዎ፣ ከሙዚቃም የዘለለ ብዙ ትርጓሜ
አዎ በጣም በጣም
አዎ፣ ሙዚቃውም
ልትሰጠው ትችላለህ።
የብርሽ አበባ thank you።
ቆንጆ የበዓል ድባብ ያለው ሙዚቃ ነው።
እሺ እንቀጥል።
እሺ፣ ሌላኛው መረጃችን የሚሆነው ሙዚቃ ነው። በድጋሚ በብዙ የበዓል ስራዎቹ የምናውቀው በእውቀቱ ሰው መሆን ደግሞ ዝቅ ዝቅ የተሰኘውን አዲስ የሙዚቃ ስራው በሃርመኒ መልቲሚዲያ ተለቋል። ዜማው የራሱ የበእውቀቱ ሰው መሆን ሲሆን ግጥም ኢዮብ ብርሃኑ፣ ቅንብር ኪዱ አድማሱ፣ በ master ና mixing ደግሞ አበጋዝ ክብረ ወርቅ ተሳትፎበታል።
ወደ 1 ሚሊዮን ደርሷል እስካሁን viewer ኡ። በጣም አሪፍ እይታ አግኝቷል።
ቆንጆ እይታ ነው ያለው።
አድምጬዋለሁ። ቆንጆ ነው በጣም።
አሁንም ከሙዚቃው አልወጣንም። ቡርሻት የጉራግኛ ሙዚቃ አልበም በቅርቡ ይመረቃል ተብሏል። ይህ የሙዚቃ አልበም የድምፃዊ ጸጋዬ ስሜ ወይንም ኦሴ ባሳ በሚል የምናውቀው ነው። ቡርሻት የተሰኘ አልበሙ ሰባተኛ አልበም ነው። ከጥቂት ጊዜያት በኋላ ይለቀቃል፣ ቀናት በኋላ ይለቀቃልም ተብሏል። የአንጋፋው የጉራገኛ ሙዚቃ ተጫዋች ዜማ ደራሲና ገጣሚም ነው። የአርቲስት ወይም ድምፃዊ ጸጋዬ ስሜ ከዚህ ቀደም ክስታኔ ባንድ፣ ኬሪሁን፣ ኦሴ ባሳ፣ ዮሻልቢ፣ ጥንቡሳሳምና ሱታና በተሰኙ የተወዳጅ የሙዚቃ አልበም ስራዎችን ይታወቃል። አሁን ደግሞ ለአዲስ ዓመት በአዲስ መንፈስ ቡርሻት ብሎ መጥቷል። ቡርሻት ተወዳጅ የጉራገኛ ቃል ሲሆን ትርጓሜውም ናፍቆት ማለት ነው። ቡርሻት ከሀገር እስከ ፍቅር፣ ከባህል እስከ ቋንቋ፣ ከስክነት እስከ አንድነት የተለያዩ ጭብጥ ሀሳቦችን ዳሶ የተሰናዳ አልበም ነው። እንግዲህ ለድምፃዊ ጸጋዬ ስሜ መልካም እድልን ተመኝተናል።
በጣም ብዙ የሙዚቃ ስራዎች ናቸው እየወጡ ያሉት። ከክረምት መገባደጃ እስካሁን ድረስ ባለው ጊዜ ብዙ በአልበምም በነጠላ ዜማም በጣም ብዙ ሙዚቃዎች ናቸው እየተለቀቁ ያሉት።
Yeah እሺ
ቀጣይ መረጃችን የሚሆነው የስዕል አውደ ርዕይ ነው። ሶስተኛው አይን የተሰኘ የስዕል አውደ ርዕይ በነገው ዕለት በአናፎራ የጥበብ ማዕከል ለእይታ ይበቃል። ይህ የስዕል አውደ ርዕይ ከአንድ ወር በላይ በእይታ ይቆያልም ተብሏል። ተመልካቾቻችን በነገው ዕለት ሄዳችሁ ይህን የስዕል አውደ ርዕይ መታደም ትችላላችሁ። በእረፍት ቀናቸው ደግሞ ተመልካቾቻችን ቲያትር እንዲመለከቱ ወደ አንጋፋው ኢትዮጵያ ብሔራዊ ቲያትርና ወደ ቦሌው ዓለም ሲኒማ አርብ፣ ቅዳሜና እሁድ እነዚህን ተውኔቶች ለታዳሚያን ይቀርባሉ። እነሱም ሄደው መታደም ይችላሉ። የፍቅር ካቴና የተሰኘ ቲያትር ድርሰትና ዝግጅት አለልኝ መኳንን ጽጌ ዛሬ የሚታይ የነበረ ነው 12 ሰዓት ላይ። ያው በሚቀጥለው አርብ እረፍት ከሆኑ ማየት ይችላሉ። ቦታው ዓለም ሲኒማ ነው። እሳቷ አበባም የሚለው በዛሬው ዕለት እየታየ የነበረ ቲያትር ነው። ባሎችና ሚስቶች ደግሞ ነገ ቅዳሜ 8 ሰዓት ላይ በብሔራዊ ቲያትር ይታያል። ባቡር የተሰኘም ቲያትር በነገው ዕለት በብሔራዊ ቲያትር 11:30 ላይ ይታያል። ሌሎችም ብዙ ቲያትሮች አሉ። ተመልካቾቻችን በእረፍት ቀናቸው ወደ እነዚህ ቦታዎች ሄደው እንዲዝናኑ መልእክታችን ነው። እንግዲህ ለጊዜው ያለኝ የጥበበት መረጃ ይህንን ይመስላል።
ሰፊ ጉዳዮች እንዳሳለች ወይንሸት ቅዳሜና እሁድ የት እናሳልፋለን የሚለውን ምርጫውን ለእኛና ለተመልካቾች ትታለች። እናመሰግናለን።
እሺ፣ መልካም ምሽት።
እሺ።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል። የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን። በኢቲቪ ዜና በቅርብ ቀን ይጠብቁ።
ኢቲቪ አመሻሽ በቀጥታ ስርጭት ከእናንተ ጋር ነው። መታሰቢያ ደረጀና አንተነህ ደግፌ እያስተናገድናችሁ ምሽቱን ከእናንተ ጋር ቆይታ እያደረግን እንገኛለን። አሁን ደግሞ ለሀገራቸው በእድሜ ዘመናቸው በተለይም በጉብዝና ወራታቸው የተለያዩ ስራዎችን የሰሩ ግለሰቦችን የምንዘክርበት ሰዓት ላይ ተገኝተናል። የዛሬ ሰው አለ ዝግጅታችንም ክብር ለአረጋውያንና የአረጋውያን መርጃ ማዕከል የሚገኙ አንድ ግለሰብን ታሪክ ያስተዋውቃችኋል።
ባለታሪካችን አባታቸው በማይጨው የዘመቱ አርበኛ፣ እሳቸው ደግሞ በተለያዩ አውደ ግንባሮች ተሰልፈው ሀገራቸውን በወታደርነት ያገለገሉ አርበኛ ናቸው። ሜሮን ምትኩ አነጋግራቸዋለች።
ግን የአባቴ ስራ ድርሻው ወደ ማይጨው ሲዘምት ስንቅና ትጥቅ ነው። ከዚያም ተመልሶ ተጠላት የበላይ አበበ አረጋይ ሆኖ በዚያ ውስጥ የእኛን ባንዲራ ዝቅ ሲያደርግ የእሱን ባንዲራ ነጩን ከፍ ሲያደርግ የተቀመጠውን የእኛን ባንዲራ ፎክሮ አንስቷል። ጅሩና ሞረት አፋፍ ላይ በአንድ መውዝር ጠመንጃ እንኩስኩሱን አውጥቶ ጣሊያንን ስላስጮኸው ቀዳማዊ ኃይለ ሥላሴ ውጭ ስለነበሩ ወደዚያ ድምፅ ጩኸቱን ሰምተው ባንዲራ ወረቀት ተበትኖልናል ሆኖ ፎክሮን ቀርቧል። ከዚያም በ33 ሲቀርቡ መንጥር ፈለቀ የበላይ አባት ባንዳውም መጣ መረሬ መስሎ፣ ጣሊያንም መጣ ጨበሬ መስሎ፣ ተራራው መሬት ያበቅላል ሬት፣ አተኳኮሱ መሬት ለመሬት፣ ልቡን ሲመታው በሞዜር ጥይት የሸዋን መሬት ለቆ እንዲወጣ እያለ ፎክሮ ነጋድራስ ሲሉት ነጋድራስ በላይ ብሎ አባቴ ሰይሞታል። ግን የልጁ ስም ላይ ሞላው እንጂ የተሰጠው ፈቃድ ለፈለቀ ይባቡ ነው። ችግሬ መጣሁ አመለከቱ። አጣራና ፈቃድ ተቀብለህ ና ብለው አገሬ እና እንተባበርሃለን እና እንዲቀርብልህ ታደርጋለህ ብለው እዚህ ሀሳብ ተቀብዬ ወደ ለማመልከት መጥቼ ነው። ይሄ ስለሆነ አሁንም ወደዚህ ስመጣ ቅዱስ ሚካኤል የካ ሚካኤል ስመለስ አስቀድሰን ስንመለስ ከዚያ ወዲህ መጣን። ሲያመጡ አረጋዊ ትመለሳላችሁ፣ ይሄንማ እንተባበርሃለንም ብለውኝ ነበር። ግን አልተባበሩኝም፣ ደበቁኝ። እዛ ስሄድም የቀነበቡ ያን ውጤት እሱ ግን በስልኩን ሰጥቶኝ ነበር።
ስደውልለት እና ብሎኝም ነበር ኤርምያስ ተሰማ። እና ይሄ ሁሉ ሳይስተካከል ቀርቶ እዚሁ አለሁ።
አዲስ ዓመት ላይ ነው የምንገኘው። አዲስ ዓመት ደግሞ ከአውደ ዓመቱ በተጨማሪ የሚያደምቁት የተለያዩ ሁነቶች አሉ። አንዱ የተማሪዎች የትምህርት ቤት መከፈቻ ሰዓት መሆኑ በራሱ ልዩ የበዓል ድምቀትን ይፈጥራልና ወላጆች ይህን ሰዓት በተለያዩ የግብይት ቦታዎች ላይ ለተማሪዎች የሚያስፈልጓቸውን ነገሮች የሚሸምቱበት ወቅት ነው። ከዩኒፎርም ጀምሮ የተለያዩ የትምህርት መርጃ መሳሪያዎችንም የሚገዙበት አጋጣሚ አለና ገበያውን ሞቅ ደመቅ የሚያደርገው ይህ አጋጣሚም ጭምር ነው።
አዎ፣ በነገሮች ላይ ወደ ነሐሴ መጨረሻ ጀምሮ ነው ይሄ አዎ፣ ዩኒፎርም መግዛቱ፣ ትምህርት ቤት ክፍያ መፈጸሙ፣ ቦርሳ ደብተሩ ማዘጋጀቱ፣
ዝግጅቱ የሚጀመረው። ወጪውም እንደዛው አንዳንዴ የሚፈትሽ ይሆናል።
አዲስ ዓመት ላይ አዎ፣ በጣም በጣም
ቀድመ ካልተዘጋጀህ በተለይ ለወላጅ በጣም ከባድ ጊዜ ነው።
በጣም በጣም ከባድ ጊዜ ነው የሚሆነውና እሱን ነው አሁን የምንቃኘው። ባልደረባችን አገርነሽ አየልኝ በአዲስ አበባ የትምህርት ቁሳቁሶች ዋጋ ምን ይመስላል ስትል መርካቶ ጎራ ብላ ነበረ። ያየችውን ዋጋ ትነግረናለች።
የያዝነው ሳምንት የመስከረም ወር 2017 የመጀመሪያ ሳምንት ነው። ቀጣይ ሳምንቱ ደግሞ ትምህርት ቤቶቹ የሚከፈቱበት ነው። ይሄንን ምክንያት በማድረግ ዛሬ በመርካቶ የትምህርት ቤት ቁሳቁሶች ደብተርና እስክሪብቶ፣ ሌሎችንም ጨምሮ ያለው ግብይት ምን ይመስላል የሚለውን ለመቃኘት ተገኝቻለሁ። እስኪ ግብይቱ ምን ይመስላል የሚለውን አብረን እንመልከት።
ላጲስ የገዛሁት 200 ብር ነው። ይህ 100 ምናምን ነው። እስራስም 130 ብር ነው። ደብተርም ደግሞ 4 ከ50፣ አምና 7 ከ50 6 ምናምን ብር ገዝተናል። በጣም ቅናሽ ነው በአሁኑ ሁሉ ነገር። እስራስም ራሱ በአሁኑ ቀንሷል። ባለፈው በጣም 3 ከምናምን ከ50ም ገዝቻለሁ። 3 ከ50 ላጲስም እንደዛ። በአሁኑ ግን 200 230 አንድ ደርዘን ማለት ነው።
ከባለፈው ዋጋ በጣም ምርጥ ነው። አሁን ደብተር በሙሉ ዋጋው ተረጋግቷል። የስክሪፕቶቹም በሙሉ ራዲካል በዛ ሰሞን 800 ብር ነበር የሚሸጠው፣ አሁን 600 ብር እየሸጥን ነው። ጋላክሲ 5 ከ50 የሚሸጠው አሁን 4 ከ50 እየሸጥን ነው። ሲነር 400 እስከ 380 አለ። 32 320 ብር አለ። ከእንደገና ደግሞ እንትን አፍሮ 360 ብር አለ። እስክሪፕቶች ደግሞ ከ10 እስከ 20 ብር ቢክ፣ ራዴስ፣ ቡና በየአይነታቸው። ላጲስ ደግሞ ከ10 እስከ 5 ብር ድረስ አለ። እርሳስ ደግሞ ከ70 ብር እስከ 80 ብር እስከ 120 ብር አለ። በቃ ዋጋዎቹ ምርጥ ምርጥ ዋጋ ከባለፈው በጣም ተረጋግቷል። ሰውም አሁን ደስተኛ ሆኖ እየወሰደ ነው፣ እየገዛ ነው እና ገበያው ተረጋግቷል። እንደባለፈው አይደለም።
የተለያየ ደብተር አለ። ራዲካል ሁለት አይነት ይኸው ራዲካል ይኸው ዘንድሮ የገባ
ስንት ነው የሚሸጠው?
550 ብር፣ 700 ነበር አምና።
100 ሉክ ግን አለ። 100 ሉክ አለ።
100 ሉክ አለ 110 ብር። ቢክ እስክሪብቶ አለ 600 አለ፣ 700 አለ፣ 15 ብር ሂሳብ 20 ምናምን ብር ነው የሚሸጠው።
እነዚህ አሁን ስንት
ይሄ አንዱ 13 ብር
በደርዘን የሚባል ገበያ የለውም
አለ። እንደ ልጆቹ ብዙ ልጆች ያሉበት ይቀንስለታል። በ single ሲወስዱ 15 ብር እንሸጣለን።
አሁን ይሄ ሙሉ በወስደው እኔ ስንት ነው የሚሸጠው?
ይሄ ሙሉ ማለትም 380 ብር እና 390 ብር ሙሉ 48 ይዛል። አራት ደርዘን ይዛል። አንድ ናቸው። ይሄ አለ ብረቱ አለች። ይሄ 140 ብር 24 ይዛል። ላጲስ አለ። ያው ላጲስ እሱ 2 ከ20 45 ይዛል። 220 ብር። አዎ ቅናሽ ነው፣ በጣም ቅናሽ ነው። ሌላ color አለ፣ እርሳስ color አለ። ይኸው 50 ብር፣ በ50 ብር እንሸጣለን። ጭቃ color አለ። ይኸውልሽ 70 ብር።
መርካቶ ያለውን የትምህርት ቤት ግብአት የሆኑ ቁሳቁሶችን ግብይት ተመልክቻለሁ። በቅኝቴ ታዲያ በተለይ ደብተር ሲኒየር ላይን፣ ጋላክሲና ራዲካል የሚባሉት ከ580 ብር እስከ 380 ብር እየተሸጡ እንደሚገኙ፣ እንዲሁም እስክሪብቶ በፓኬት ከ580 እስከ 550 ብር እየተሸጠ እንደሚገኝ ያናገርኳቸው ነጋዴዎችም ገልጸውልኛል። ሸማቾችም ሲሸምቱ ተመልክቻለሁ። ይህ ልዩነት እንደየምርቶቹ አይነት የመጣ እንጂ ሌላ ልዩነት የለውም። በተመሳሳይ እርሳስ ደግሞ ከ80 ብር እስከ 65 ብር በፓኬት እየተሸጠ እንደሚገኝም እንዲሁ ተመልክቻለሁ። የነበረን ቅኝት ይህንን ይመስላል።
የትምህርት መሳሪያዎች አቅርቦት እንዲሁም ደግሞ ዋጋው ምን ይመስላል ስትል ባልደረባችን አገርነሽ መርካቶ አካባቢ ተገኝታ ነበረ ቀደም ሲል ያስቃኘችን። አንተም እዚህ ነገር ውስጥ አለህበትና ዝግጅት እንዴት ይመስላል? ገበያው እንዴት ነበረ?
ዝግጅት ማለት እዚህ ነገር ውስጥ ገዝተሃል ወይ ለልጁ?
ይመስለኛል። የገዛ እስካሁን ድረስ መቼም ትጨርሳለህ ገዝተህ።
እንዴ እኔ ነሐሴ almost ነሐሴ ወይ ወደ ሐምሌ መጨረሻ ነው የገዛሁት። አስቀድሜ ነው። ዩኒፎርም፣ ደብተር፣ ቦርሳ፣ ውሃ መጠጫ፣ ምሳቃ።
የተማሪዎች ጥያቄ ደግሞ በጣም ብዙ ይመስለኛል። አሁን
በቀን ሁለቴ ስለሚበሉ ደግሞ 4 ሰዓትና ምሳ ሰዓት የእሱ ለብቻው ለብቻው እና ዋጋው ጥሩ ነው። አሁን ያለችው ይሄ ያን ያህል እንትን ብለው አልጨመሩም። ይሄ ቀርቧል።
በዓል ሲደርስ አንዳንዴ ዋጋ በጣም ይጨምራል።
አይ እዚሁ አካባቢ ነው ያለው ዋጋውና ደህና ነው። ግን አብዛኛው የሚመከረው ቀድሞ መጨረሱ በጣም አሪፍ ነው።
አዎ፣ ከዋጋም ጋር በተያያዘ አቅርቦትም ላይ ደግሞ እጥረት እንዳይፈጠር ቀድሞ መዘጋጀቱ የወላጆች ያው የማይቀር የቤት ስራ ስለሆነ ቀድሞ ማከናወኑ ግድ ይሆናል። ለማንኛውም ኢቲቪ አመሻሽ የመጀመሪያ ምዕራፍ ቆይታውን አጠናቀቀ። ተመልካቾቻችን፣ ካፍታ በኋላ በምዕራፍ 2 በተለያዩ